ከፖርቹጋል የመጣ ተጫዋች ነው እና በአካባቢው በነበረ ዳቦ እየሰራ ለ5-6 ሰዓታት ቆሞ ዳቦ ጋግሮ እየሸጠ ከእናቱ ጋር፣ ከዛ በኋላ ነው ልምምዶችን እያደረገ ተጫውቶ ኢስቶሪል ለሚባል ከ23 ዓመት በታች ለነበረ የፖርቹጋል ቡድን ፈርሞ፣ ከዛ ስፖርቲንግ ሊዝበን 500 ሺህ ዩሮ አውጥቶበት ነው ይህንን ተጫዋች ያመጣውና የዚህ ተጫዋች story በጣም ብዙዎችን የሚያነቃቃ ነው። ወጣት ተጫዋች ነው። ገና ብዙ የሚጠበቅበት ተጫዋች ነውና ብራዚላዊ ነው፣ ግን ያው ለፖርቹጋል ነው የሚጫወተው። ዜግነቱንም ቀይሯል እና 500 ሺህ ዩሮ ነበር ስፖርቲንግ ሊዝበን ያወጣበት። አሁን 50 ሚሊዮን ዩሮ፣ በ3 ዓመታት ውስጥ እስከ 50 ሚሊዮን ዩሮ ወጥቶበት ወደ ወልቭስ መጥቷልና ወልቭስ ግን በባለፈው ጨዋታም ከፊት መስመር ያሉት ስድስት የሚጠጉ ተጫዋቾች እንዳለ ፖርቹጋላውያን ናቸው እና በጣም በርካታ ፖርቹጋላውያን በማስፈረም ይታወቃል። አንድ እርግጥ ያው ጆርጌ ሜንዴስ የክርስቲያኖ ሮናልዶ ወኪልም ነው፣ ከክለቡ ጋር ይሰራል እና ጄሲፊት የተባለ የጆርጌ ሜንዴስ company አለ እና ከክለቡ ጋር በጣም ስለሚሰራ የሚያመጣቸው ተጫዋቾች በአጠቃላይ ፖርቹጋላዊ ናቸው። አሁን ኑኔሽ የክለቡ ሪከርድ ዋጋ ነውና የሰበረው ደግሞ ፋቢዮ ሲልቫ የተባለ ከአመታት በፊት የመጣ ሌላ ፖርቹጋላዊ የእሱን ሪከርድ ሰብሮ ነውና በፖርቹጋሎች በጣም የተጥለቀለቀ ቡድን ነው። ከ10 በላይ ፖርቹጋላውያን ተጫዋቾች አሉ አሁን እንኳ በወልቨርሃምፕተን እና ግን ያው የብሩኖ ላዥ ቡድን በጣም ጠንካራ ቡድን እንደሆነ፣ ፈታኝ ቡድን እንደሆነ ይታወቃል እና ለቶተናምም ቅዳሜ በነበረው ጨዋታ በጣም ፈታኝ ነበረ። ሆኖም 1-0 ጨዋታውን ቶተናም አሸንፏል። እና ኑኖ ኤስፒሪቶ ሳንቶ ናቸው በተለይ ይህንን ቡድን በጣም አስፈሪ እንዲሆን ያደረጉት እሳቸው። ከዛ በኋላ ወደ ቶተናም ሄደው ሳይሳካላቸው ቀርቶ አሁን ወደ ሳውዲ አረቢያ ጭምር ሄደዋል እና ወልቭስ ግን ያው ጥሩ የሚባል እና ጠንካራ ተፎካካሪ የሆነ የፕሪሚየር ሊግ ቡድን ሆኖ ባለፉት ዓመታት ተመልክተነዋል። ሌላው የተደረገው ጨዋታ የፓትሪክ ቬራው ክሪስታል ፓላስ ከጄራርድ ጋር ተገናኝቶ ነበር። ሁለቱ ተጫዋቾች ያው በአርሰናልና በሊቨርፑል በመሀል አማካኝ ስፍራ ለአመታት ቡድናቸውን ያገለገሉ እና አምበልም ሆኖም ጭምር የመሩ ናቸው። ፓትሪክ ቬራና እና ግን በአሰልጣኝነት ቬራ አሸንፈዋል። 3-1 በሆነ ውጤት ፓላስ አሸንፈዋል። ዛሃ በጨዋታው ላይ ግብ አስቆጥሯል። ሁለት ግብ ፔናልቲ ስቶ መልሶ አግብቶ ነበር በጨዋታው ላይ። ማቴታ ቀሪዋን ግብ አስቆጥሮ 3-1 አሸንፏል። ኦሊ ዋትኪንስ ግን መሪ አድርጓቸው ነበር አስቶን ቪላዎችን። ኤቨርተን ከኖቲንጋም ያደረጉት ጨዋታ 1-1 ተጠናቋል። ከ80 ደቂቃ በኋላ የተቆጠሩ ግቦች ነበሩ። ዲማሪያ ግሬ ለኤቨርተን፣ ጆንሰን ለኖቲንጋም አስቆጥረዋል። ኖቲንግሃም ግን ባለፈው ጊብስ ዋይትን ከወልቭስ ሲያመጣ 16ኛ ተጫዋቹን ያስፈረመውና በአንድ የውድድር ዘመን 16 ተጫዋች ማስፈረም በጣም ከባድ ነው። ቡድን እንደ አዲስ እያዋቀረ ነው የሚገኘው የኩፐር ቡድን። አሁንም ግን ተጨማሪ ተጫዋች ካገኘን እናስፈርማለን እያሉ ነው። እርግጥ ያው ባለቤቱ ችግር የለባቸውም። ግሪካዊ ባለሀብት ማሪያና ቢስኪያ የሚባል የኖቲንጋምም የኦሎምፒያኮስም ባለቤት ናቸውና ችግር የለባቸውም ገንዘብ ላይ። ግን ከ16 ተጫዋች በአንድ የውድድር ዘመን ማስፈረም በጣም ከባድ ነው። አሁንም ግን ካገኘን እናስፈርማለን እያሉ ነው የሚገኙት። ፉልሃም እና ብሬንትፎርድ ያደረጉት ጨዋታ በጣም ድራማ ክስተት የነበረበት ጨዋታ ነበር። ሬድ እና ፓሊኒያ ባስቆጠሩት ግቦች ሲመሩ ነበር ፉልሃሞች። ከዛ ኖርጋርድ እና ቶኒ አቻ አድርገው ነበር ብሬንትፎርዶችን። ግን በተለይ በጣም ጥሩ season ጅማሬ ያደረገው ሚትሮቪች በሊቨርፑልም ጨዋታ ሁለት ግቦችን ያስቆጠረ ተጫዋች ነው አሌክዛንደር ሚትሮቪች እና እሱ አስቆጥሮ 3-2 በሆነ ውጤት 90 ደቂቃ ላይ አስቆጥሮ አሸንፏል። ሌስተር በማዲሰን ግብ ሲመራ ቆይቶ ሳውዝሃምፕተን በቼ አዳምስ ሁለት ግቦች ታግዞ 2-1 በሆነ ውጤት አሸንፎታል። ሌስተርም በጣም ጥሩ የውድድር ጅማሮ ያደረገ አይደለም። ዊስሊ ፎፋና ደግሞ በጣም አጠያቂ ሆኗል የሱ ጉዳይ። ቼልሲ በጣም በጥብቅ ይፈልገዋል። ተጫዋቹን ከክለቡ ለመልቀቅ ይፈልጋል እና እንደውም በባለፈው ጨዋታ አልተጠቀሙትም። ብሬንዳን ሮጀርስ ተጫዋቹ እንዳለ ትኩረቱ ሙሉ ትኩረቱ ወደ ቼልሲ ስለሆነ በሚል ተጫዋቹን አሳርፎት ነበርና አሁንም ግፊት እያደረገ ነው ዊስሊ ፎፋና ከክለቡ ለመልቀቅ። አንደኛ በፈረንሳይ ብሔራዊ ቡድን ለመመረጥ ይፈልጋል በዚህ በዓለም ዋንጫ። ፈረንሳይ ደግሞ በጣም ጥሩ ተከላካዮች አሏት፣ በጣም በርካታ፣ እና እነሱን ሰብሮ መመረጥ አለበት። ለዛ ደግሞ በቻምፒየንስ ሊግ የሚጫወት ወይንም ሻል ተለቅ ወዳለ ቡድን መሄድ ይፈልጋል ፎፋና እና በዚህ ጉዳይ ክለቡ መልቀቅ ይፈልጋል እና ሌስተር ግን በአጠቃላይ ጥሩ ጅማሮ ያደረገ አይደለም። አርሰናል በርነማውዝን 3-0 በሆነ ውጤት አሸንፏል። ፕሪሚየር ሊጉንም እየመራ ነውና በጣም እጅግ አስደናቂ የውድድር ዓመት ነው አርሰናል እያሳለፈ የሚገኘው። ኦዴጋርድ ሁለት ግቦችን በባለፈው ጨዋታ በቅዳሜ ጨዋታ አስቆጥሯል በ5ኛውና 11ኛው ደቂቃ። የዊሊያም ሳሊባ ጎል ግን በጣም classic የሆነች ጎል ነበረችና መነጋገሪያ የነበረ በጣም ጥሩ ጎል ነበርና እንደውም ጎሉ ሲቆጠር ዚንቼንኮ በቃ በጣም የሚገርም ነው በሚል ጭንቅላቱን ይዞት ተመልክተነዋል በጨዋታው ላይና የሳሊባ ጎል በጣም ጥሩ።
ነበረ እና ዊሊያም ሳሊባ በተለይ በአርሰናል ደጋፊዎች ይሄ የዝማሬ ጭምር ወጥቶለታል። ከአሁኑ ዝማሬዎችን አውጥተው ለተጫዋቹ እየዘመሩ ነውና ያን ራይት ራሱ ጨዋታው ሲተላለፍ ስቱዲዮ ነበር እየተነተነ እና የቀድሞ የአርሰናል ተጫዋች እንደሆነ ይታወቃል። እሱም ስቱዲዮ ውስጥ ሆኖ ለዊሊያም ሳሊባ ሲዘምር ነበር እና ይህ ተጫዋች በኦሎምፒክ ደ ማርሴ ጥሩ የውድድር ዓመት ካሳለፈ በኋላ ወደ አርሰናል መጥቶ በጣም በጎ አቀባበል እየተደረገለት የሚገኝ ተጫዋች ነውና እርግጥ ያው ቀድሞም በፈረንሳይ ባለፈው season ከማሳለፉ በፊት ወደ ክለቡ መምጣት አለበት በሚል የክለቡ የቀድሞ ተጫዋቾች ጭምር ሲወቅሱ ነበር። ያው ሚኬል አርቴታ ምንም አይነት ቤን ዋይትን እርግጥ ቀደም ብሎ አምጥተውት ነበረ፣ ግን ያው እንደ ቤን ዋይት እና ማጋሌስ ናቸው ሁለቱ የመሀል ተከላካዮች እና ሌላ የመሀል ተከላካይ ጥሩ የመሀል ተጫዋች ገበያ ላይ ከሚወጣ ዊሊያም ሳሊባን ለምን አያመጣም በሚል ብዙዎች ሲናገሩ ነበር። ነገር ግን ዘንድሮ ወደ ክለቡ መጥቶ አጀማመሩን በጣም ያማረ ነበር። እርግጥ በባለፈው ጨዋታ ራሱ ላይ ግብ አስቆጥሮ የመረበሽ ነገር ነበረበት፣ ግን አሁን ወደ tempo ተመልሷል ብለን ማንሳት እንችላለን። ዊሊያም ሳሊባ። ሄሱስም ባለፈው ጨዋታ በቅዳሜ ጨዋታ ግብ አስቆጥሮ ተሽሮበታል፣ ግን በጣም ጥሩ እንቅስቃሴ ነበር ያደረገው። በተለይ መጀመሪያው ግብ ሲቆጠር አብዶ ሰርቶ ገብቶ ኦዴጋርድ ኳሱን እንዲያገኝ የረዳበት አጋጣሚ በጣም የተጫዋቹን ብቃትና ለአርሰናል እንዴት ወሳኝ ዝውውር እንደሆነ የሚያሳይ ነው የጋብርኤል ሄሱስ የባለፈው እንቅስቃሴ። ስለዚህ አርሰናል አሁን አሸንፎ ሊጉን ብቻውን በበላይነት እየመራ ነው። 2 ነጥብ ልዩነት ሆኗል ከማንቸስተር ሲቲ ያለው የነጥብ ልዩነት 9 ነጥቦችን ይዞ ሊጉን እየመራ ነው የሚገኘው። በስፔን ላሊጋ ግን ባለፈው የተደረጉ ጨዋታዎችን ስንመለከት ኦሳሱና 2-0 ካዲዝን፣ ማዮርካ በሪያል ቤቲስ 2-1 ተሸንፏል። ሪያል ማድሪድ 4-1 ሴልታ ቪጎን ሲያሸንፍ ካሪም ቤንዜማ ፔናልቲ ያስቆጥሯል። ከዛ ውጭ ሉካ ሞድሪች ከ penalty box ውጭ ያስቆጠረው ግብ በጣም አስደናቂ ነበር። ቬኒሺየስ እና ቫልቬርዴ ሌሎችን ግብ አስቆጥሯል። ሀዛርድ በዛ ጨዋታ ግን ፔናልቲ መሳቱ በጣም እያስወቀሰው ነበረ። ትላንትና የተደረጉ ጨዋታዎች ከማምራቴ በፊት ግን ጀርመን ላይ ቅዳሜ ዕለት በጣም አስደንጋጭ ወይንም ድራማ የሆነ ጨዋታ ነበር። ዶርትሙንድ ከቨርደር ብሬመን ያደረጉት ጨዋታ ዶርትሙንድ በብራንድት ግብ 45 ወይም 42ኛው 45 አልቆ ጭማሪ ሁለተኛው ላይ አስቆጥሮ እረፍት ወጣ እየመራ። ከዛ በኋላ ጉሬሮ ፖርቹጋላዊ ተጫዋች 77ኛው ደቂቃ ላይ አስቆጠረ። ከዛ በኋላ ሁለት ግቦች ካስቆጠረ በኋላ ነው ሶስት ግቦች ተቆጥሮበት የተሸነፈው። ቡሽናን 89ኛው ደቂቃ ላይ፣ ሼሚዲት 95ኛው ላይ፣ ከዛ ቡሩክ 98ኛው ደቂቃ ላይ አስቆጥረው 3-2 በዘንድሮ ወደ ቡንደስሊጋው ባደገው ቨርደር ብሬመን ተሸንፏል እና በጣም አነጋጋሪ ውጤት የነበረ ነው። በሌሎች ጨዋታዎች ግን ሜንዝ ኦግስቡርግን 2-1፣ ሆፈንሄም ሊቨርኩሰንን 3-0፣ ፍራይቡርግ ስቱትጋርትን 1-0፣ ሻልከ ከወልፍስቡርግ 0-0፣ ላይፕዚሽ ከኡኒየን በርሊን 2-1 ኡኒየን በርሊን አሸንፏል። ጣሊያን ላይ ቶሪኖ ከላዚዮ 0-0፣ ኡዲኔዜ ከሳለርኒታና 0-0 የተጠናቀቀ ጨዋታ ነው። ኢንተር ሚላን ስፔዚያን 3-0 ሲያሸንፍ ላውታሮ ማርቲኔዝ እና ሮሜሎ ሉካኩ በድጋሚ ተጣምሯል ማለት ይቻላል። ላውታሮ ማርቲኔዝ 35ኛው ላይ ሲያስቆጥር assist ያደረገለት ተጫዋች ሮሜሉ ሉካኩ ነው። ቻልሃኖግሉና ዦአኪም ኮሪያ ቀሪዎችን ግቦች አስቆጥሯል። ሳሶሎ ሌሼን 1-0 በቤራርዲ ግብ አሸንፏል። ትላንትና የተደረጉ ጨዋታዎችን እንመልከት። ትላንትና በጣም አነጋጋሪ የነበሩ ጨዋታዎች ነበሩ። ሊድስ ቼልሲን 3-0 በሆነ ውጤት አሸንፏል። አሮንሰን እና ሮድሪጎ በ33ኛውና 37ኛው እየመሩ እረፍት ወጡ 2-0። ከዛ ዣካሪሰን 69ኛው ደቂቃ ላይ አስቆጥሮ 3-0 ጨዋታው ተጠናቋል እና ቼልሲ ባለፈው ከቶተንሃም ጋር የነበረው አቋም በጣም አስደናቂ ስለነበር ብዙዎች የነገውን ጨዋታ በቀላሉ ያሸንፋል ብሎት ነበረ እና ግን በጣም ትናንትና ተፈትኖ ነበር። ጨዋታውን የጨረሰው ኢላንድ ሮድ ላይ የተደረገ ጨዋታ ነው። ያው ኢላንድ ሮድ ለብዙ ክለቦች ያው ከባድ ነው። አንደኛ ደጋፊዎቹም አይወደዱም። የሊድስ ደጋፊዎች በሁሉም የፕሪሚየር ሊግ ክለቦች በጣም ከሚጠሉ ደጋፊዎች ናቸው። ምክንያቱም በጣም ትንኮሳ ያበዛሉ እና ይረብሻሉ በሚል አይወደዱም እና ለተቃራኒ ቡድንም በጣም አስቸጋሪ ናቸው ሊድሶች። እና ትላንት ጨዋታው 3-0 ሲጠናቀቅ በተለይ አሜሪካዊው ተጫዋች አሮንሰን በጣም ብሬንደን አሮንሰን እንቅስቃሴ ነበር ያደረገው። ኤድዋርድ ሜንዲ በሰራው ስህተት ነው የመጀመሪያውን ግብ ማስቆጠር የቻሉት። እንደውም ቶማስ ቱኸል ከጨዋታው በኋላ በመጀመሪያዎቹ 20 ደቂቃዎች ጨዋታውን መጨረስ እንችል ነበር የሚል አስተያየት ሰጥተዋል። እና ሊድሶች በተለይ የዚህ የአሜሪካ አሰልጣኝ የጄሲ ማርሽ ታክቲክ በእያንዳንዱ ተጫዋች ብዙ ሜዳ ማካለል አለበት፣ ከዛ ውጭ ከፍ ባለ intensity ቡድኑ መጫወት አለበት ይላሉና ይሄ all together እንደ ቡድን ጫና ማድረግ የሚል የአጨዋወት style ም አላቸው ጄሲ ማርሽ እና ተጋጣሚ ምቾት በመንሳት ኳስ እንዲበላሽ የሚያደርግ pressing የሚያደርጉ አሰልጣኝ ናቸውና ሜንዲ አንዱ ሜንዲ ላይ እንደዛ አይነት pressing አድርጎ ነው፣ በጣም ጫና ያለ ፕሬስ አድርገው ነው ሜንዲ ራሱ በተሳሳተው ኳስ የመጀመሪያውን ግብ አሮንሰን ያስቆጠረውና ለጎሏ መቆጠር የዚህ የጄሲ ማርች የተለየ የ pressing አጨዋወት ለግቡ መቆጠር ምክንያት ነው እንደሆነ በጨዋታው ተመልክተነዋል። ከዛ ውጭ ግን ጄሲ ማርች በሬድቡል የራኝ ምክትል ሆነው ሰርቷል። ከዛ ውጭ በላይፕዚግ የዋናው ቡድን ጭምር አሰልጣኝ ነበሩና አሁን በሊድስን ከያዙ በኋላ ትናንትና ለመጀመሪያ ጊዜ እንደውም በሊድስ ደጋፊዎች ተዘምሮላቸዋል ጄሲ ማርሽ እና በጣም ጥሩ የውድድር ጊዜ እያሳለፉ ነው። ከዛ ውጭ በኦስትሪያ ያሉ ራሱ እኚህ አሰልጣኝ የኦስትሪያ ሊግ ያሸነፉ የመጀመሪያ አሜሪካ አሰልጣኝ እንደሆኑም ይታወሳልና በዚህ በእንግሊዝም ከቦብ ብራድሊና ከዴቪድ ዋግነር በመቀጠል ሶስተኛው አሜሪካ አሰልጣኝ ናቸው ጄሲ ማርሽ እና በጣም ጥሩ ጨዋታ ነበር ትላንትና ያሳለፉት። ግን በቼልሲ በኩል በትናንቱ ጨዋታ ካሊዱ ኩሊባሊ በቀይ ካርድ ከሜዳ ወጥቷል በሁለት ቢጫ ካርድ እና በተለይ ኒጎሎ ካንቴና ኮቫቺችን ያጣው የአማካይ ክፍል በጣም ተፈትኖ ነበር በትላንቱ ጨዋታና ጋላገር ነበር የተጠቀሙት። ባለፈው የውድድር ዓመት በክሪስታል ፓላስ ጥሩ season ያሳለፈ ተጫዋች ነው። እሱን ለመጠቀም ተገደው ነበረ እና ግን በውጤታማ አልነበረም። ከዛ በኋላ እንደውም ተቀይሮ ወጥቷል ጋላገርና የእሱና የሁለቱም ይሄ defense ለማድረግ ወይንም destroyer የምትላቸው የተከላካይ አማካይ አይደሉም ሁለቱም ጋላገርም ሆነ ጆርጂኒዮ። እና የቼልሲ አሁንም አማካይ ክፍል ላይና ተከላካይ ክፍል ላይ በትላንትና በጣም ተፈትኖ ታይቷል እና ይህ ለቱሄል የሚያነቃቸው ጨዋታ ይመስላል ትላንትና እና አጥቂም ያስፈልጋቸዋል። አሁን ስማቸው ከኦባማያንግ ጋር በስፋት ቼልሲ እየተነሳ ነው የሚገኘው። አብሮ በዶርትሙንድ ሰርቷል ቱሄልና ኦባማያንግ እና ተጫዋቹ ወደ ክለቡ እንዲመጣ ቶድ ቦህሊ ላይ ቱሄል በጣም ጫና እያደረጉ ነው። ትላንትና ክፍተት ነበር። በተለይ ስተርሊንግ ነው ከመስመር እየተነሳ 9 ቁጥር ላይም አንዳንድ እየተመለከት ነው የነበር ነውና አሁንም ሁነኛ አጥቂ ሮሜሉ ሉካኩና ቲሞ ቨርነርን በአንዴ ነው ያጣው የቡድንና የ9 ቁጥር ተጫዋች የግድ ማስፈረም ይጠበቅበታል። እርግጥ ኦባማያንግም 9 ቁጥርም ከመስመርም እየተነሳ ከግራ መስመር የተነሳ መጫወት የሚችል የአጥቂ ስፍራ ተጫዋች ነው። የእሱን ዝውውር ለማጠናቀቅ እንደሚገደዱ የሚያሳይ አይነት ጨዋታ ነው የትላንቱ የቼልሲ ጨዋታ። በሌላ ጨዋታ ግን ትላንትና ያው በጣም ፈታኝ የነበረው ጨዋታ ለማንቸስተር ሲቲ ነበር። ወደ ሴንት ጄምስ ፓርክ ስታዲየም ተጉዞ 3-3 ተጠናቋል ጨዋታው። ጉንዶጋን ገና በአምስተኛው ደቂቃ ነበር መሪ ማድረግ የቻለው። ነገር ግን ከዛ በኋላ አልሚሮን እና ዊልሰን አስቆጥረው 2-1 እየመራ ነበር ረፍት የወጣው ኒውካስል እና ለፔፕ ጋርዲዮላ በጣም ፈተና የነበረ ጨዋታ ነበር የትላንቱ ጨዋታ። እንደውም በዚህ ጨዋታ ላይ ሴን ማክሲሚን በጣም አስገራሚ እንቅስቃሴ ነበር ያሳየው። ይህ ፈረንሳይ ተጫዋች ከኒስ 2019 ላይ ከመጣ በኋላ በዚህ በሴንት ጄምስ ፓርክ በጣም ጥሩ ጊዜ ካሳለፉ ተጫዋቾች አንዱ ነው እና እንደውም አሁን በሳዑዲ ንጉሳውያን ቤተሰቦች ነው ኒውካስል የተያዘው እና በእነዚህ ሲያዝ ትልልቅ ተጫዋቾችን እንደሚያስፈርም ይጠበቃል። ያው አሁንም ጀምሮታል። በጣም ውድ ዋጋ ያላቸው ትልልቅ ተጫዋቾችን እያስፈረመ እንደሆነ ይታወቃል ቡድኑና ይህ ተጫዋች በጣም ጥሩ እንቅስቃሴ እና በትልቅ አሁን ለምሳሌ እንደ ማንቸስተር ሲቲ ወደ ትልቅ ቡድን ደረጃ ቢደርስም ቡድኑ እና ሴን ማክሲሚን ግን ክለቡን አይለቅም እና በክለቡ ይመጥናል ከሚባሉ ተጫዋቾች አንዱ ነው እና በሶስቱም ግቦች ላይ ተሳትፎ ነበረው ትላንትናም ሴን ማክሲሚን እና 2-1 እየመሩ ረፍት ወጡ። ከዛ ኬሪያን ትሪፔ በጣም አስገራሚ ቅጣት ምት አስቆጥረው ወደ 3-1 ደርሶ ነበር። ከዛ በኋላ ግን ኤርሊንግ ብራውት ሃላንድ እና በርናርዶ ሲልቫ 60ና 64 ላይ አስቆጥረው ጨዋታው 3-3 ተጠናቋል። ፔፕ ጋርዲዮላ ከጨዋታው በኋላ በጣም ፈታኝ ቡድን ነው እና አሁን ሌላ ፈታኝ ቡድን በእንግሊዝ ፕሪሚየር ሊግ አግኝተናል ኒውካስል የሚል አስተያየት ሰጥተዋል እና ለነበራቸው ከዚህ ጨዋታ ነጥብ ማግኘታችን በራሱ ትልቅ ነገር ነው በሚል ለኒውካስል አድንቀው ወጥቷል። ኒውካስልን ባጨዋወቱ ትናንትና የኤዲ ሃው ቡድን በእርግጥ ያው ብዙዎች እንዳዩት በጣም ለፔፕ ጋርዲዮላ ፈተና ሆኖ ወጥቷል በትላንቱ ጨዋታ። መሸጋገሪያ እናርግና ደግሞ የሌሎች የስፔን ላሊጋ፣ የፈረንሳይ ሊግ ጨዋታዎችን እንመለከታለን። በጀርመን ቡንደስሊጋም እንደዚሁ ጨዋታዎች አሉ፣ እነሱንም እንመለከታለን።
መልካም እንግዲህ አድማጮቻችን ከመሸጋገሪያ ሙዚቃ በኋላ ተመልሰን እንመጣለን።
ያው የኒውካስልና የማንቸስተር ሲቲን ጨዋታ ስናነሳ ነበረ 3-3 የተጠናቀቀውን ጨዋታ። አሁን ይህን ውጤት ተከትሎ ማንቸስተር ሲቲ ያው 7 ነጥቦችን በመያዝ ሁለተኛ ደረጃ ላይ ይገኛል። ትላንትና 2 ነጥብ በመጣሉ አርሰናል ብቻውን በ9 ነጥብ ፕሪሚየር ሊጉን እየመራ ይገኛል። ሊድስ ዩናይትድ ትላንትና አሸንፏል። በባለፈው ጨዋታዎችም በጣም ጥሩ ውጤት ነበር ያስመዘገበው። 2-1 ወልቭስን አሸነፈ። ከዛ እንደውም 2-0 ሳውዛምፕተን ጋር በነበረው ጨዋታ እየመራ ነው ሁለት ግቦች ተቆጥሮበት አቻ የወጣው እና ወደ ሶስተኛ መጥቷል። የጄሲ ማርሽ ቡድን 7 ነጥቦች አሉት። ቶተንሃም 7 በመያዝ አራተኛ ነው። ብራይተን፣ ኒውካስል እስከ ብራይተን ድረስ 7 ነጥብ አላቸው። ቶተንሃምና ብራይተን እኩል 7 አላቸው። በጎል ተበላልጠው አራተኛና አምስተኛ ናቸው። ብራይተንም በጣም አስደናቂ season እያሳለፈ ነው የሚገኘው። ትላንትና ከዌስትሃም ጋር በነበረው ጨዋታ 2-0 በማካሊስተርና በትሮሳርድ ግብ አሸንፎ ነበርና ቲሎ ኬረር በሰራው ጥፋት ፔናልቲ አግኝተው ማካሊስተር ቀዳሚ አድርጎ ነበርና ይህ ተጫዋች ከፔዤ ነበር ዌስትሃምን የተቀላቀለው ቲሎ ኬረር እና ግን ዴቪድ ሞይስ ለጨዋታው ዝግጁ አልነበረም ቲሎ ኬረር ወይም ማሰለፍ አልነበረበኝም የሚል አስተያየት ከጨዋታው በኋላ ሰጥቷል። ያው ዳኒ ዌልቤክ ላይ በሰራው ጥፋት ነበረ ፍጹም ቅጣት ምት አግኝቶ የተቆጠረው። ዌስትሃም ሶስቱንም ጨዋታዎች ተሸንፎ በጣም አስቸጋሪ የውድድር ዓመት ጅማሮ ነው ማድረግ የቻለው የዴቪድ ሞይስ ቡድን። ግራሃም ፖተር ግን ምንም ስለ ቡድናቸው ምንድን ነው ሚስጥሩ እንደዚህ ጠንካራ መሆን? የቪስ ቢሱማን አጥቷል ቡድኑ በብራይተኖች ማለት ነው፣ ለቶተናም አሳልፎ ሰጥቷል። ከዛ ውጭ ኩኩሬላን እንደዚሁ ለቼልሲ አሳልፎ ሰጥቷል ይህንን ተጫዋች እና ምን ሚስጥር ቢኖር ነው እንደዚህ ቡድኑ ጠንካራ ሊሆን ይችላል? ምንም ሚስጥር የለም፣ ቢኖርም አልነገራችሁም የሚል አስተያየት ሰጥቷል ግራሃም ፖተር እና በቃ ቡድኔ ታታሪ ስለሆነ ብቻ ነው እያሸነፈ ያለው የሚል ንግግር አድርጓል። እና ግን አሁን በጣም አምስተኛ ጥሩ ጨዋታዎችን አድርጎ ውጤቶችን አስመዝግቦ አምስተኛ ላይ መጥቷል ብራይተን። ኒውካስል፣ ፉልሃም እኩል 5 ነጥብ በመያዝ ስድስተኛና ሰባተኛ ናቸው። ቼልሲ ወደ 12ኛ ደረጃ ተንሸራቷል 4 ነጥቦችም በመያዝ ማለት ነው። በስፔን ላሊጋ ትላንትና አትሌቲክ ቢልባኦ ቫሌንሲያን 1-0 አሸንፏል። አትሌቲኮ ማድሪድ በቪያሪያል 2-0 ተሸንፏል። በሜዳው ዋንዳ ሜትሮፖሊታኖ ነበር ጨዋታው። እንደውም ናሁል ሞሊና በቀይ ካርድ ከዚህ ጨዋታ በኋላ ከዩዲኔዜ የመጣ የቀኝ ተከላካይ ነበር። በዘንድሮ የዝውውር መስኮት 94ኛው ደቂቃ ላይ በቀይ ካርድ ወጥቷል። ለቪያሪያል ግን የሬሚ ፒኖ ስፔናዊ ተጫዋች እንደዚሁም ሌላኛው ስፔናዊ ጄራርድ ሞሬኖ አስቆጥረው 2-0 አሸንፏል። ሪያል ሶሲዳድ በባርሴሎና 4-1 ተሸንፏል። አሌክዛንደር አይዛክ ነው ለሶሲዳድ ብቸኛዋን ግብ ያስቆጠረው። በባርሴሎና በኩል ግን ሮበርት ሌቫንዶስኪ በ45ኛው ሰከንድ ነው ገና የጎል አካውንቱን በባርሴሎና በላሊጋው የከፈተው፣ 68ኛው ደቂቃ ላይ ያስቆጥሯል። ትላንት ደግሞ ልደቱ ነበር፣ 34ኛ ዓመት የልደት በዓሉ ነበረ እና በዚህ የልደት ቀኑ ግብ አስቆጥሯል። ኦስማን ዴምቤሌና አንሱ ፋቲ ናቸው ሌሎችን ግብ ያስቆጠሩት። አንሱ ፋቲ ከጉዳት ተመልሶ በጣም አስደናቂ እንቅስቃሴ ነበር ትላንትና ማድረግ የቻለው። በሌላ ጨዋታ በስፔን ላሊጋ ያው ቅዳሜ ዕለት ሪያል ማድሪድ ሴልታ ቪጎን 4-1 ያሸነፈበትን ውጤት ጠቅሰን ነበር። ላሊጋውን ቪያሪያል፣ ማድሪድ፣ ሪያል ቤቲስ፣ ኦሳሱና እኩል 6 ነጥቦችን በመያዝ በጎል ተበላልጠው እየመሩ ይገኛሉ። ባርሴሎና ባለፈው ነጥብ በመጣሉ 4 ነጥቦች አሉት። ቫይካኖ ስድስተኛ ነው፣ 4 ከባርሴሎና እኩል በመያዝ። በጣሊያን ሴሪአ ኢምፖሊ ከፊዮሬንቲና 0-0 ተለያይቷል። ናፖሊ ሞንዛን 4-0 ሲያሸንፍ ጆርጂያዊ ተጫዋች ኬቪቻ ክቫራትስኬሊያ የተባለው ጆርጂያዊ ተጫዋች በዚህ በጣሊያን በጣም መነጋገሪያ ሆኗል። ገና 21 ዓመቱ ላይ የሚገኝ ተጫዋች ነው። በናፖሊ ጥሩ የውድድር ዓመት እያሳለፈ ነው። ቪክተር ኦሲሜን እና ሌላው ደቡብ ኮሪያ ተጫዋች ኪሚን ሌላኛውን ለናፖሊ ያስቆጠሩ ተጫዋች ናቸው። አትላንታና ኤሲ ሚላን ያደረጉ ጨዋታ 1-1 ሲጠናቀቅ ዩክሬናዊ ማሊኖቭስኪ ለአትላንታ፣ አልጄሪያ ተጫዋች ኢስማኤል ቤናስር ለኤሲ ሚላን አስቆጥሮ 1-1 ተጠናቋል። ቦሎኛ ከቬሮና 1-1 ተጨርሷል። ጀርመን ላይ አይንትራክት ፍራንክፈርት ከኮሎኝ ያደረጉ ጨዋታ 1-1 ተጠናቋል። ቦኸም በባየር ሙኒክ ሰባት ግብ ተቆጥሮበት 7-0 ተሸንፏል። በዚህ ጨዋታ ሊሮይ ሳኔ ገና በአራተኛው ደቂቃ ነበር ማስቆጠር የጀመረው። አዲሱ ፈራሚ ዴላይትም ግብ አስቆጥሮ 25ኛው ደቂቃ ላይ 2-0 ነበር። ከዛ ኪንግስሌ ኮማን አስቆጥሯል። ሳዲዮ ማኔ ሁለት ግቦችን አስቆጥሯል። በትናንቱ ጨዋታ ከሊቨርፑል ዘንድሮ ወደ ባየርን ያመራ ተጫዋች ነው። 60ና 42ኛው ደቂቃ ላይ አስቆጥሯል። ጋምቧ ራሱ ላይ ያስቆጠረ ተጫዋች ነው። ሰርጅ ናብሪ 76ኛው ደቂቃ ላይ ሌላኛውን ግብ ያስቆጠረ ተጫዋች ነው እና ሰባት ግቦች የተቆጠሩበት ጨዋታ ነበረና ማኔ እንደውም ሀትሪክ መስራት ይችል ነበር። በቫር አንድ ኳስ ተሽሮበት ነው። በፈረንሳይ ሊግ እንደዚሁ ፓሪስ ጀርመን ሊልን 7-1 በሆነ ውጤት አሸንፏል። ኪሊያን ምባፔ ገና በ8ኛው ሰከንድ ግብ በማስቆጠር በአዲስ ሪከርድ በፈረንሳይ ሊግ ሰርቷል። ሶስት ግቦችን አስቆጥሮ ሀትሪክ አስመዝግቧል። ሊዮኔል ሜሲ አንድ ግብ፣ አሽራፍ ሀኪሚ አንድ ግብ ሲያስቆጥሩ ኔይማር ሁለት ግቦችን በጨዋታ አስቆጥሯል። ኔይማር አምስት ግብ በአጠቃላይ እስካሁን ባሉ ጨዋታዎች አስቆጥሯል። ስድስት assist አለው። በጣም አስገራሚ የውድድር ጅማሮ ነው ያደረገው። ግን ተጫዋቹ ከክለቡ እንዲለቅ ኪሊያን ምባፔ አሁንም ፍላጎት አለው እየተባለ ነው የሚገኘው። ምክንያቱም በጣም የሚቀናቀነኝ ተጫዋች ነው ብሎ ፈርቷል እና ፔናልቲዎችም ሲያገኝ ያው ኪሊያን ምባፔ እሱ ባይኖር ሁሉንም ፔናልቲ እኔ እመታ ነበር በሚል ተጫዋቹ ከክለቡ እንዲለቅ ፍላጎት አለውና መልበሻ ክፍሉንም ብቻውን መቆጣጠር ይፈልጋል እየተባለ ነው የሚገኘው እና በሁለቱ መካከል ጥሩ መልበሻ ክፍል ውስጥ ግንኙነት የለም እየተባለ ነው የሚገኘው። ግን ጋልቴ ከሊል ጋር ከአመት በፊት ዋንጫ ማንሳታቸው ይታወሳል። ወደ ኒስ ከማምራታቸው በፊት በሊል የፈረንሳይ ሊግ ዋንጫ አንስተው የቀድሞ ቡድናቸውን ግን ትላንትና 7-1 ረምርመውታል፣ አፈራርሰውታል ማለት ይቻላል። 7-1 ነው ያሸነፉት። በሌሎች ጨዋታዎች ኦንዤ በብሬስት ተሸንፏል። ሪምስና ስትራስቡርግ አቻ ተለያይቷል። ሞምፔዬ በኦግዜ ተሸንፏል 2-1። ቱሉዝና ሎሪዮ 2-2 ሲለያዩ ሬን እንደዚሁ አጃሺዮን 2-1 አሸንፏል። ግን በርካታ ቀይ ካርዶች ነበሩ በትናንቱ ጨዋታ ላይ። በአምስት በሚጠጉ የፈረንሳይ ሊግ ጨዋታዎች ላይ ቀይ ካርዶች ተመዘው ነበርና በጣም አነጋጋሪ ነበርና ዛሬ የሚደረግ አንድ ጨዋታ አለ። በእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታ በማንቸስተር ዩናይትድና ሊቨርፑል መካከል ይደረጋል። ሁለቱ በጋራ ያው በእንግሊዝ ፕሪሚየር ሊግ 39 የሊግ ዋንጫዎችን ያሳኩ በጣም ስኬታማ ክለቦች ናቸው እና ሊቨርፑል የውድድር ዘመኑን ኦልትራፎርድ ላይ ነው የሚጀምረው በሚል የክለቡ ደጋፊዎች ዩናይትዶች ላይ እየተሳለቁ ነው የሚገኙት። ያው እስካሁን ሁለት ጨዋታዎችን አድርጎ 4 ነጥብ ብቻ ነው ያገኘውና 4 ነጥብ ጥሏል። በ2 ነጥብ ነው ያገኘውና ዛሬ ነው ሊቨርፑል ጨዋታውን ወይም የውድድር ዘመን ጅማሮ የሚያደርገው ዩናይትድን በማሸነፍ እያሉ ይገኛሉ። ካለፉት ስምንት ጨዋታዎች ሊቨርፑሎች አልተሸነፉም። ከዩናይትድ ጋር ባደረገው ጨዋታ ከ24 ነጥቦች 18ቱን ሊቨርፑሎች ነው ያሳኩት እና በተለይ ባለፉት ጨዋታዎች 13 ግቦችን አስቆጥሯል። ባለፉት ሶስት ጨዋታ ብቻ 13 ግብ ሊቨርፑል አስቆጥሯል። ባለፈው የውድድር ዓመት እንደምታስታውሰው ኦልትራፎርድ ላይ 4-0 አሸነፉ። ኦልትራፎርድ ላይ 5-0 ነበር ሊቨርፑል ያሸነፈው። አንፊልድ ላይ 4-0፣ በአጠቃላይ ዘጠኝ ግቦችን ነበር ያስቆጠረበትና ቴንሃግ ጨዋታውን ከተሸነፉ በጣም መጥፎ ሪከርድ ያስመዘግባሉ። በዛሬው ጨዋታ ከ1921 ከዢን ቻህማን በኋላ ሶስት ተከታታይ ጨዋታ የተሸነፈ አሰልጣኝ ይሆናል እና በጣም የረዥም ጊዜ ሪከርድ ነው። 1921 ማለት በጣም ረዥም ዓመት ነው እና ከዛ በኋላ የተሸነፈ አሰልጣኝ ይሆናል። በሊቨርፑል በኩል ግን ጉዳቶች በጣም አሳሳቢ ናቸው። እንደ ቲያጎ አልካንትራ፣ ዲዮጎ ዦታ፣ ከርቲስ ጆንስ፣ ጆኤል ማቲፕ፣ ፍርሚኖ፣ ሻምበርሊን፣ ኮናቴ ጭምር በዛሬው ጨዋታ አይኖሩም ተብሏል እና በጣም በዝውውር በዚህ በጉዳት ተቃውሷል ቡድኑ። ግሌዘሮች ላይ ዛሬ ተቃውሞ ይሰማል ተብሎ ተፈርቷል። ባለፈው የውድድር ዓመት እንደምታስታውሰው በዚህ በተጫዋቾች ብጥብጥ ምክንያት ጨዋታው ለሌላ ጊዜ መተላለፉ ይታወሳል። ኦልትራፎርድ ላይ የነበረው ጨዋታ ዛሬም ደጋፊዎች ተቃውሞ አሰምተው የክለቡ ባለቤቶች ላይ ጨዋታው ሊራዘም ይችላል በሚል ፍርሃት አለ። ግን የርገን ክሎፕ ከተራዘመ ለምን እኛ እንጎዳለን፣ በእነሱ ምክንያት ነጥቡ ለእኛ መሰጠት አለበት በሚል press conference ላይ አስተያየት መስጠታቸው ይታወሳል። ባለፈውም ተጎዳን፣ አሁንም ልንጎዳ ነው በሚል።
ምናልባት ግን ከዚህ በፊት የነበረውን የሊቨርፑልን profile ስትመለከትና አሁን ደግሞ ማንቸስተር ዩናይትድ ያለበትን አቋም ስትመለከት ምናልባት ድሉ ወደ ሊቨርፑል ያደላል የሚል ልትወስድ ትችላለህ።
አው፣ ክሪስ ስቶን የቢቢሲው ተንታኝ እንዲሁም ይህ ጨዋታ ማን ያሸንፋል የሚለው በጣም ቀላል ነው። ከሁሉም ጨዋታዎች የሚቀለኝ ይሄ ጨዋታ ነው። ምክንያቱም ማን እንደሚያሸንፍ ግልጽ ነው። የሚከብደኝ ሊቨርፑል ስንት ጎል ያገባል የሚለው ነው የሚል አስተያየት ሰጥቶ ነበር እና በጣም አሳሳቢ ደረጃ ላይ እንዳለ ዩናይትድ የሚያሳይ ነው። በአጠቃላይ ግንኙነታቸው ግን 81 በማሸነፍ ዩናይትድ የተሻለ ሪከርድ ያለው፣ ሊቨርፑል 80 ያሸነፈው 58 ጨዋታዎችን አቻ ወጥቷል። ይህ በአጠቃላይ ባደረጉት ውድድር ያለ ሪከርድ ነው። ግን ዛሬ በጣም ብዙ ሪከርዶች ሊመዘገቡ ይችላሉ። ዩናይትድ ከ1986 በኋላ ለአራተኛ ጊዜ ሶስት ተከታታይ ጨዋታዎችን ሊሸነፍ ይችላል። ከ50 ዓመት በኋላ ነው ያለ ሪከርድ እንደዚሁ ዛሬ ከተሸነፈ ሊሰበር ይችላል። መሐመድ ሳላህ እንደዚሁ ባለፉት ጨዋታዎች በሊቨርፑል ባለፉት አምስት ጨዋታዎች ወደ ሶስት ጨዋታዎች ወደ ስድስት የሚጠጉ ግቦችን ሳላ አስቆጥሯል እና ለሳላ ደግሞ በጣም የተመቸ ጨዋታ ሆኗል የማንቸስተር ዩናይትድ ጨዋታ። በአጠቃላይ ግን ወደ ስምንት የሚጠጉ ግቦችን መሐመድ ሳላህ ማንቸስተር ዩናይትድ ላይ አስቆጥሯል። ዛሬ ምሽት 4 ሰዓት ይደረጋል። የሚጠበቅ ጨዋታ ነው። አጫጭር ጉዳዮችን ላንሳ። ኢስማኤል ሳር ወደ አስቶን ቪላ ሊያመራ ይችላል ተብሏል። የአያክሱ አሰልጣኝ ሽሩደ በአንቶኒ ጉዳይ አስተያየት ሰጥቷል። ይህ ተጫዋች በዩናይትድ ይፈልጋል። ልምምድም አልሰራም፣ አልተጫወተም እና አንቶኒ ወደ ዩናይትድ ለምን መሄድ እንደሚፈልግ አልገባኝም። ዩናይትድ በቻምፒየንስ ሊግ I think የሚጫወት አይመስለኝም የሚል አስተያየት ሰጥቷል። አያክስ ግን በቻምፒየንስ ሊግ ይሳተፋል። ለምን ወደዛ ለመሄድ እንደፈለገ አልገባኝም የሚል አስተያየት ሰጥቷል። እንደዚሁ ጆርጂኖ ዋይናልደም በሮማ ጉዳት አስተናግዶ ለ3 ወር ከሜዳ ይርቃል የሚል መረጃ ወጥቷልና ከፔዤ በውሰት ነበር ሮማን የተቀላቀለው ይህ ተጫዋችና በጉዳት ምክንያት ለ3 ወራት ከሜዳ ሊርቅ ይችላል ተብሏል። ከጉልበቱ በታች እግሩ አካባቢ የደረሰ ጉዳት ነው። ካስሚሮ የሕክምና ምርመራውን በማንቸስተር ከተማ አጠናቋል ተብሏል። የቪዛ ጉዳዮች ይቀራሉ እና የመጀመሪያ ልምምዱን በቀጣይ ሳምንት ያከናውናል ተብሏል። ሌሎች አዳዲስ ጉዳዮችን በኋላ በ90 ደቂቃ እመለስባቸዋለሁ።
መልካም፣ እጅግ አድርጌ አመሰግናለሁ ሙሴ።